ባዕድ ነገር ከሆነ አምልኮ ጋር የተያያዘውን ከጌታ ልደት ጋር ለማገናኘት ይሞክራሉ። በዚያን ጊዜ ቅዱሳን መላእክት አምጥተው እነዚህን ሶስት እጀ መንሻዎች ለአዳም ሰጥተውት ነበር። በጌታ ልደት ቀን የማይቀር ነገር ምንድን ነው ካላችሁኝ፣ ባለ ልደቱ ወዳለበት ቦታ መሄድ። በትእምርተ መስቀል ፊታችንና መላ ሰውነታችንን ስመ ሥላሴን እየጠራን ሶስት ጊዜ እናማትብ። እሺ ልጆቻችን እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ወላጆችም እንደምን ሰነበታችሁ? ስላገኘኋችሁ በጣም ደስ ብሎኛል። እኔ የመጣሁት ከኢትዮጵያ ነው፣ ታውቃላችሁ አይደል? አዎ። እና ደግሞ የኔ ድርሻዬ፣ የተሰጠኝ ድርሻ እንደናንተ ያሉ ልጆችን ሳገኝ ታሪክ መንገር ነው፣ በታሪክ ማስተማር። እሺ። ከዚያ ደግሞ ከታሪኩ የተማራችሁትን እናንተ ትነግሩኛላችሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስ የምን በዓል ነው? በጣም ጥሩ። ስለዚህ ከዚህ በፊትም ሰምታችሁት ሊሆን ይችላል፣ ግን ደግሞ ረጅም ጊዜ ይሆናል። ቅርብ ጊዜ የምትሰሙት ደግሞ የእግዚአብሔር ነገር አይጠገብም አይደል? ስለዚህ የልደቱን ታሪክ እነግራችኋለሁ። ነገር ግን የልደቱን ታሪክ ለመንገር ብዙ መንገድ አለው። እኔ ተከትዬ የምነግራችሁ የጌታ ልደት ጊዜ በበረት ተገኝተው ስጦታ የሰጡ ሰዎች ነበሩ። ማን ነው ስማቸው? ጎበዝ። ማን አለች? አሁን ደግሞ የጥበብ ሰዎች ይባላሉ አይደለ? የጥበብ ሰዎች። እናንተ በእንግሊዝኛው ምንድን ነው ተብላችሁ የተነገራችሁ? Three wise men። በጣም ጥሩ። ስለዚህ እነዚህ ሰዎች እንዴት መጡ? ይዘው የመጡትስ ነገር ከየት የመጣ ነው? ለምንስ አቀረቡ? ስማቸውስ እነማን ነው? እኛስ ደግሞ ከነሱ ምን እንማራለን የሚለውን በውስጡ እየተማርን ግን መጨረሻችን የጌታ ልደትን ማስታወስ ይሆናል ማለት ነው። እንግዲህ ስማቸው ሰብአ ሰገል ብላችሁኛል። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። የጥበብ ሰዎች ናቸው። እንግዲህ መጀመሪያ ይኸውላችሁ እግዚአብሔር አምላካችን የመጀመሪያውን ሰው አዳምን ፈጠረ። ከዚያ ደግሞ ከአዳም ጎን አንዲት አጽም ወይም አጥንት አነሳና ሔዋንን ፈጠራት። ከዚያ በዚያን ጊዜ ቅዱሳን መላእክት አምጥተው እነዚህን ሶስት እጀ መንሻዎች ለአዳም ሰጥተውት ነበር። ወርቅ፣ ዕጣንና ከርቤ። እነዚህ ሶስቱን አምጥተው ለማን ሰጥተውታል? ለአዳም። አዳም ደግሞ ወስዶ ለሔዋን ሰጣት። ከዛ ሔዋን ባጭር ባጭሩ ሔዋን ለሶስተኛ ወንድ ልጇ ሴት ይባላል። የመጀመሪያው ቃየል ነው። ከዚያ ቀጥሎ አቤል ነው። ከዚያ ቀጥሎ ሴት፣ ለሴት ሰጠችው እና የሴት ዘር ደግሞ እየወለደ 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 እየቀጠለ ነው የሰው ዘር ሁሉ የበዛው። ስለዚህ በሴት በኩል ደግሞ ያ ስጦታ እየተላለፈ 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 ዓለም እንኳን በንፍር ውሃ ተቀቅላ በውሃ ተቀቅላ ስትጠፋ በኖህ አማካኝነት እነዛ ስጦታዎች ተጠብቀው ተቀምጠው ነበር። መጨረሻ ማን ጋር ደረሰ መሰላችሁ? ዠረደሸት የሚባል ሰው። ማን አልኳችሁ? አዎ፣ ዠረደሸት ይባላል። እና ይሄ ዠረደሸት የሚባለው ሰው ፈላስፋ ነበር። Philosopher እንደምትሉት ፈላስፋ ነበር። እና ፍልስፍናን ሲመለከት ሲመራመር ብዙ ጊዜ የሚቀመጠው በባህር ዳርቻ ነበር። እና ከባህር ዳር ቁጭ ብሎ አንድ ቀን ፍልስፍና ሲመለከት በዚያ ምን አየ መሰላችሁ? በሰሌዳ ኮከብ። ሰሌዳ ማለት እንደዚህ ዝርግ የሆነ መደብ እንደማለት ነው። አሁን እናንተ white board እንደምትሉት አይደል? እንደዛ ያለ ማለት ነው። እና ሰሌዳ ሆኖ ቅርጹ የኮከብ ነው። እዛ ላይ እመቤታችን ቅድስት ድንግል ማርያም ልጇን አቅፋ ተስሎ ተመለከተ። ይሄ የሆነው መቼ ነው ካላችሁኝ፣ ገና ጌታ ከመወለዱ ከብዙ ዓመታት በፊት ነው። ገና የልደቱ ነገር በነቢያት ይነገራል እንጂ የሚያውቀው አልነበረም፣ የታየ ነገር አልነበረም። አስቀድሞ ነው ይህን ዠረደሸት ያየው። ከዛ ቶሎ አለና ልጆቹን ጠርቶ፣ ሶስት ልጆቹ ነገስታት ናቸው፣ ለነሱ በሉ ይሄን የመሰለ ኮከብ በሰማይ ሲወጣ የዚያን ጊዜ የአይሁድ ንጉሥ ከአንዲት ድንግል ይወለዳል፣ ይሄንን እጅ መንሻ ወስዳችሁ ለዚያ ንጉሥ ስጡት ብሎ አስጠንቅቋቸው ነበር። እነዚህ ሶስት ነገስታት ናቸው እንግዲህ የጥበብ ሰዎች የምንላቸው። እና ሶስቱ ነገስታት ደግሞ በዲዳስፋር፣ ሜልኩ እና መንቱሲማር ይባላሉ ስማቸው። በዲዳስፋር፣ ሜልኩ፣ መንቱሲማር ሶስት ናቸው። ነገር ግን ታሪኩን እየነገሩ ስለነበረ እነሱ ከኢየሩሳሌም በስተ ምስራቅ የሚገኝ ፋርስ የሚባል ባቢሎን የሚባል ሀገር አለ። የዛ አካባቢ ነገስታት ናቸው። ከነሱ ጋር ደግሞ ሌሎች ነገስታት አሉ። እነዚህን ጠቅልሎ ደግሞ አንድ ላይ የሚመራቸው አንድ ንጉስ አለ። ስለዚህ በአጠቃላይ ስንቱ ነበሩ መሰላችሁ? 12 ነበሩ ነገስታት። እነዚህ ሶስት ናቸው አይደል? የጥበብ ሰዎች ስንት ናቸው? ከነሱ ጋር አብረው ሌላ 9 አሉ። አንድ ላይ 12 ናቸው። እነዚህ 12ቱ ነገስታት በአንድ ሆነው በሚገዙበት ጊዜ ያ ዠረደሸት የነገራቸው ኮከብ አንድ ቀን ታየ፣ ተገለጠ። የዚህን ጊዜ አባታቸው የነገራቸውን ቶሎ አስታወሱና አይ የአይሁድ ንጉስ ተወልዷል፣ ስለዚህ እጅ መንሻውን ወስደን እንስጥ አደራ ነው አሉና እጅ መንሻውን ይዘው መንገድ ጀመሩ። ይሄ የሆነው መቼ ነው ካላችሁኝ ጌታችን ሊወለድ 2 ዓመት ሲቀረው። ስንት ዓመት ሲቀረው አልኳችሁ? 2 ዓመት። እንግዲህ 2 ዓመት ሲቀረው ማለት ገና ነው። ለእመቤታችንም ብስራት አልተነገረም። እነዛ ሰዎችም ጌታ ይወለዳል የሚለውን ነገር በተነገራቸው አውቀው ተረድተው መንገድ ጀመሩ እንጂ ያረጋገጡት ነገር የለም። ግን የአባታቸውን ነገር ያምኑ ስለነበረና አደራቸውን ለመፈጸም መንገድ ጀመሩ። ስንት ዓመት ይፈጃል ማለት ነው? 2 ዓመት ጌታ የተወለደበት ጋር ለመድረስ። መንገድ ሲጀምሩ ግን ምን መሰላችሁ? የሚሄዱት ወደ ኢየሩሳሌም ስለነበረ የሚያውቁት ነገር አልነበራቸውም። ያ ኮከብ በሰማይ መታየት ብቻ ሳይሆን ከፊት ከፊት ሆኖ ይመራቸው ነበር። ኮከብ የት ላይ ነው የሚገኘው? ኮከብ የት ላይ ነው ያለው? ሰማይ ላይ ነው አይደል? እንዲህ በቅርበት ባጭር ትልቅ ትንሽ የሚለውን ማየት ይቻላል? አይቻልም አይደል? ከዋክብት ትላልቅ ናቸው። እኛ ስናያቸው ግን በጣም ሩቅ ስለሆኑ ትንንሽ ናቸው። ያ ኮከብ ግን ይገርማቸዋል፣ እንደ ሌላ ከዋክብት ላይ ሆኖ አልነበረም የሚሄደው። ልክ በሰው ቁመት ልክ፣ አሁን እኔ ብቆም በእኔ ቁመት ልክ እየሆነ ከፊት ከፊት አብሮ እንደሚሄድ እንደ ጓደኛ ነበረ ኮከቡ እየመራ የሚያሳያቸው። በኋላ እንደዚህ እያሉ ተጉዘው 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 ጌታ ሊወለድ ሊቃረብ አካባቢ ሲደርስ የት ደረሱ መሰላችሁ? ኢየሩሳሌም ደረሱ። ኢየሩሳሌም ሲደርሱ ደግሞ ከኢየሩሳሌም ክፍል ይሁዳ የምትባለውን ቦታ ይገዛ የነበረው ሄሮድስ የሚባል ንጉስ ነበር። ነገስታት ስለሆኑ ያን ያህል ሰራዊት ይዘው ሲመጡ ብቻቸውን አልነበሩም። 12 ነበሩ። ከ12ቱ መጀመሪያ 10 10 ሺህ የሆኑ በጣም ብዙ ሰራዊት ነበራቸው። ወንዝ ሊሻገሩ ሲሉ ብቻ ነው የቀሩት ዘጠኙ አይ ስንቃችን አለቀብን፣ አገራችን ጦርነት ተጀመረ እያሉ ወደኋላ የቀሩት። መጨረሻ ግን ኢየሩሳሌም የደረሱት ሶስቱ ነገስታት ከነሰራዊታቸው ነበሩ። ስለዚህ ሄሮድስ ምን መጣብኝ ብሎ ሊቀበላቸው ወጣ። ከዛ ሲወጣ ሲያያቸው ነገስታት ናቸው። ጠየቁት፣ የተወለደው የአይሁድ ንጉስ የት ነው ብለው ጠየቁት። ሄሮድስ ምን አለ መሰላችሁ? እንዴ በይሁዳ ምድር ከኔ ሌላ ንጉስ ይወለዳል እንዴ ብሎ ቅናት አድሮበት ነበርና ያን ንጉስ ማግኘት ካገኘ ደግሞ ማጥፋት ፈለገ። ከዛ ለሰብአ ሰገል ምን አላቸው? ካገኛችሁት እኔ አላውቅም፣ ካገኛችሁት ግን ንገሩኝ፣ እኔ ሄጄ ሰግድለታለሁ አላቸው። እሱ በልቡ ያሰበው ሌላ ክፋት ነው፣ በአፉ ግን የተናገረው ሰግድለታለሁ ብሎ ነው። ሰብአ ሰገል አላወቁም። እሺ ብለው መንገዳቸውን ጀመሩ። ከዛ ሲሄዱ ጌታችን ከተወለደበት በረት ጋር ሲደርሱ ያ ኮከብ ቆመ፣ አልተንቀሳቀሰም። ሲጠፋባቸው ኮከቡ ሲሰወራቸው የአይሁድ ንጉሥ የት ነው ያለው እያሉ ይጠይቁ ነበር። ኮከቡ ሲመጣ ደግሞ ኮከቡን ይከተሉ ነበር። አሁን ግን ይታያቸዋል። አንድ ቦታ ግን ቤተልሔም ደርሶ ከዚያች ከበረቷ ጋር ቆመ። ከዚያ ወርደው ጌታ ወደ ተወለደበት በረት ገቡ። ያን ጊዜ ደግሞ እመቤታችን ቅድስት ድንግል ማርያም ማደሪያ አጥታ ከዮሴፍ ጋር መጥታ ቤተልሔም ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳው ነበረ። መቼ ካላችሁኝ ኢትዮጵያውያን እንደሚያስተምሩ እንደ ኢትዮጵያ አቆጣጠር ታህሳስ 29 ወይም ደግሞ ጃንዋሪ 7 በእናንተ አቆጣጠር፣ በእናንተ ስላችሁ ባላችሁበት ሀገር ማለት ነው። እኛ ኢትዮጵያውያን ግን በሰጡን ትእዛዝ መሰረት ታህሳስ 29 ቀን ጌታ ተወለደ። ስለዚህ ያንን ልክ በበረት ሲደርሱ አዩ ገቡና፣ ይገርማችኋል። በኋላ እነግራችኋለሁ እንዴት እንዳዩት። በረት ውስጥ ገብተው ግን ሲመለከቱ ሕፃን ተወልዷል። እመቤታችን ቅድስት ድንግል ማርያም የሕፃኑን አቅፋ ተቀምጣለች። አረጋዊ ዮሴፍ ቆሟል። እጅ መንሻቸውን ከፈቱ። ካዩት ነገር ተረዱ። ለሱ ነው ስጡ የተባሉት። ስለዚህ ምን ምን ነው ይዘው የመጡት ብያቸዋለሁ። ወርቅ፣ እሺ፣ ዕጣንና ከርቤ ነው ይዘው የመጡት። ሶስቱን እጅ መንሻ ከፈቱና ስጦታቸውን አቀረቡ ለተወለደው ለአይሁድ ንጉሥ። ስለዚህ በልደቱ በውልደቱ ቀን ስጦታ ከሰጡት ሰዎች መካከል እነዚህ ሶስቱ ነገስታት አሉበት ማለት ነው። እና ወስደው ያንን ስጦታ ሰጡ። ስጦታውን ሰጥተው ከእመቤታችን ጋር ቁጭ ብለው ከዚህ አውርተው እመቤታችን የሚበላ ምግብ አዘጋጅታ ሰጥታቸው ወደ ውጭ ከወጡ በኋላ ውጭ ሆነው ተነጋገሩ። አይገርማችሁም? ገና እኮ ሕፃን ሆኖ እኮ ነው ያየሁት ይላል አንደኛው። አንደኛው ደግሞ አይደለም፣ እኔ ያየሁት የሆነ ጎልማሳ ነው። ጎልማሳ ሰው ታቅፎ ፊቱ የጎልማሳ ሰው የሚመስል ነው። ከ30 ዓመት በላይ ያለ ሰው ማለት ነው ጎልማሳ የሚባለው። አንደኛው ደግሞ አይ እኔ ያየሁትማ ታቅፏል፣ ግን የሽማግሌ ገጽታ ነው ያለው አለ። ከዛ አይ ይሄ ነገር ገብተን ድጋሚ እናረጋግጣሉና ተመልሰው ገቡ። ተመልሰው ሲገቡ ምን ሆነ መሰላችሁ? ሽማግሌ መስሎ ለታየው ጎልማሳ ሆኖ ታየው። ጎሞ ሕፃን ሆኖ ለታየው ሽማግሌ መስሎ ታየው። ሽማግሌ መስሎ ለታየው ደግሞ ጎልማሳ ሆኖ ታየው። ስለዚህ አሁን ሁለተኛ ጊዜ ደግሞ ሲወጡ ሁለት ሁለት ሆኑ ማለት ነው። አንተ እሱ ልክ ነህ፣ አንተ ደግሞ እሱ ልክ ነህ ይላል። አሁን ምን ቀረ ማለት ነው? አንዱ ሽማግሌና ጎልማሳ ሆኖ ካየ ሕፃን ሆኖ አላየም ማለት ነው። ስለዚህ እንደገና ለሶስተኛ ጊዜ አሁንም የተምታታ ነው እናረጋግጥ ብለው ሲገቡ አሁን ደግሞ ያልታየው ሽማግሌና ጎልማሳ ሆኖ ለታየው ሕፃን ሆኖ ታየው። ሕፃንና ጎልማሳ ሆኖ ለታየው ደግሞ ሽማግሌ ሆኖ ታየው። ከዚያ ውጭ ወጡና በአሁን ሶስቱም ታይቷቸዋል። በጣም የሚገርም ነው። የሕፃናቱም የወጣቶቹም የጎልማሳዎቹም የሽማግሌዎቹም የእነዚህ ሁሉ ፈጣሪ አምላክን የተወለደው ይሄን ያሳየን ለምክንያት ነው ብለው በጣም እያደነቁ እጅ መንሻቸውን አቅርበው ወደ ሀገራቸው ተመለሱ። ወደ ሀገራቸው ሲመለሱ ግን ሄሮድስ መታችሁ ንገሩኝ ብሏቸው ነበር። እነሱ አያውቁም። ነገር ግን የእግዚአብሔር መልአክ ተገልጦ በሉ በመጣችሁበት መንገድ እንዳትሄዱ፣ አሁን መሄድ ያለባችሁ በዚህ መንገድ ነው ብሎ ሌላ አጭር መንገድ 2 ዓመት የፈጀባቸውን መንገድ በ40 ቀን ብቻ አገራቸው እንዲገቡ አድርጎ ሸኛቸው። በሄዱበት መንገድ ግን መጀመሪያ ሲመጡ እየጠየቁ መጥተዋል፣ ዜናውን ተናግረዋል። አሁን ደግሞ የተወለደውን የአይሁድ ንጉሥ አየነው እያሉ የልደቱን ነገር በደረሱበት ሁሉ እየተናገሩ ተመልሰው ፋርስ ወይም ባቢሎን ሀገራቸው ገቡ። እመቤታችን የሰጠቻቸው ምግብ ለዚያ ሁሉ ሰራዊት እየመገቡ ሳያልቅባቸው ሀገራቸው ደርሰው ነበር። ከዚህ ሀገራቸው ሊደርሱ መግቢያው ላይ ሲደርሱ ከበሩ አይ እንዲህ የተቀደሰ ነገርማ ሀገራችን ይዘን አንገባም ብለው በር ላይ አስቀምጠውት ወደ ሀገራቸው ገቡ። ከዚያ በዛ የደረሱትን አገኘ ነው የሄድንበትን የአይሁድ ንጉሥ እኮ አገኘ ነው ብለው ሲናገሩ በምን እናውቃለን፣ ምን ምልክት አላችሁ ብለው ሲሏቸው፣ ኧረ እንደውም እኮ እናቱ የሰጠችን ምግብ ነበር ከከተማ አይገባም ብለን ከውጭ ነው የምናስቀምጠው ብለው ነገሩት። ከዛ ሲነግሯቸው ለሕዝቡ ሄደው ሊመለከቱ ከውጭ ሲወጡ ያ እመቤታችን የሰጠቻቸው ምግብ ተቃጥሎ ሲነዳዩት። ያ ማለት ወደ ከተማ ይዘውት እንዳይገቡ የእግዚአብሔርን ፈቃድ ነበር ማለት ነው። ምክንያቱም ባቢሎን ውስጥ ይመለክ የነበረው ከዋክብት ጣዖት ነበር። ኮከብ እንዲመራቸው ያደረገው መልአክ ነበር። ይገርማቸዋል። ያ በኮከብ የተመሰለው እነሱ ግን ከዋክብትን ያመልኩ የነበሩ ሰዎች ውስጥ መካከል ስለነበሩ በኮከብ እየመራ ከዚያ አድርሷቸዋል። በመጨረሻ የጌታ ልደት በዚህ መልክ አይተው እኛም ደግሞ ሁልጊዜ ልደቱን ስናስብ ሰብአ ሰገል የሰጡትን እጅ መንሻ እያነሳን ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ደግሞ ለሞቱ እያል እንድንናገር ይህንን ስርዓት ተሰርቶልናል ማለት ነው። በጌታ ልደት ቀን ሁሉንም አልነግራችሁም፣ ብዙ ምስጢር ነው ያለው። ግን በጌታ ልደት ቀን ልደቱን የተቀበሉ በርካቶች አሉ፣ ስጦታ ያቀረቡ አሉ። ሰብአ ሰገል ስጦታ ሰጥተዋል። ደግሞ በበረት ውስጥ የነበሩት አህያና ላም፣ ሌሎችም እንስሳት ትንፋሻቸውን ገብረዋል። ሕፃን ሲወለድ ይበርደዋል አይደል? ከሆድ ውስጥ ነው የሚወጣው። ሲያለቅስ አዩት፣ ማንም አልነገራቸውም። ግን እንስሳትን ፈጣሪያቸውን ስለሚያውቁ እያለቀሰ ሲጮህ ሲሰሙት በርዶት ነው ብለው ትንፋሻቸውን አሙቀውታል። ያ ማለት ሰብአ ሰገል ያላቸውን ወርቅ፣ ዕጣን፣ ከርቤ የተሰጣቸው እንዳመጡት ሁሉ እንስሳቱም ደግሞ ያላቸው ትንፋሻቸው ነበርና የትንፋሽ ስጦታ ለጌታችን ሰጥተውታል፣ አበርክተዋል። መላእክትና ሰው ደግሞ አብረው ዘምረዋል። ከጌታ ልደት በፊት የተጣሉ ሰባት ነገሮች ነበሩ። ስንት አልኳችሁ? ሰባት የተጣሉ ነገሮች በጌታ ልደት ታርቀዋል። አንደኛ ሰውና እግዚአብሔር። አዳምን ከገነት ሲያባረረው ልጅነቱን አጥቶ ነበር። ልጅ መባል ቀርቶበት ነበር። ስለዚህ ከእግዚአብሔር ጋር ተጣልቶ ነበር። በጌታ መወለድ ግን ራሱ ጌታችን ከሶስቱ አካል አንዱ ብላ ቤተክርስቲያን የምታስተምረን መጥቶ በመወለዱ ሰውና እግዚአብሔር ታረቁ። ሰውና እግዚአብሔር ስንት ሆኑ? ስንት ሆነ? ሁለት። ሰውና መላእክት፣ አሁን መላእክትን ስትጨምሩ ስንተኛ ሆነ? ሶስት። ሰማይና ምድር ስንት ሆነ? ከዛ ነፍስና ስጋ ስንጨምር ስንት ይሆናል? ስለዚህ እነዚህ ሰባቱ ነገሮች የተጣሉ ነበሩ። ነፍስ ከስጋ ጋር፣ ሰማይ ከምድር ጋር፣ መላእክት ከሰዎች ጋር፣ እግዚአብሔር ከሰው ጋር ተጣልተው የነበሩት ሁሉ በጌታ ልደት ታርቀዋል። ስለዚህ በዓሉ የፍቅር በዓል ነው። በዓሉ የጠብ የክርክር ሳይሆን የደስታ በዓል ነው። ገብቷችኋል? እንግዲህ የልደት ምስጢር ብዙ ነው። ሁሉንም ለመናገር ግን ስለማይቻል እኔ የመረጥኩላችሁ ለዛሬ በሰብአ ሰገል በኩል ደርሰን ልደቱ እንድትማሩ ነው። ጥያቄ እንደሚኖራችሁ ተስፋ አድርጋለሁ። ነገር ግን እኔ መጀመሪያ አስቀድሜ ልጠይቃችሁ እናንተ ከዚህ ታሪክ አሁን ከሰብአ ሰገል መምጣት መነሳት፣ ከቀረበው እጅ መንሻ እናንተ ምን ተማራችሁ? እስቲ።
ለወላጆቻችን መታዘዝ እንዳለብን።
እሺ፣ የት ጋር ነው እሱን የተማርሽው? ማን?
ሰብአ ሰገል የአባታቸውን ትእዛዝ ጠብቀው ኮከቡን ሲያዩት ተከትለውት ወደ ጌታ በረት ሄዱ።
በጣም ጥሩ፣ በጣም ጥሩ። ለወላጆቻችን መታዘዝ እንዳለብን ሶስቱ ነገስታት ለአባታቸው ለጀረደሸት ታዘው አደራውን ጠብቀው እንዳደረሱ ስለተማርን ብላለች። በጣም ጥሩ። እሺ፣ አለ። እሺ፣
ጥሩ ስትሆኑና ጎበዝ ልጅ ስትሆኑ ወደ ገነት ትሄዳላችሁ።
ጥሩ ጥሩ ነው። ወደ ገነት ትሄዳላችሁ ጥሩ ስትሆኑ የሚል ነው ሀሳብ ያነሳው። ጎበዝ፣ አንተ ጥሩ እየሆንክ ነው አይደል? የት ነው መግባት የምትፈልገው? ወዴት ነው መሄድ የምትፈልገው? ወደ ገነት። እግዚአብሔር ያስፈጽም። ሁላችንም ከገነት ያገናኘን። አዎ። ስለዚህ ወደ ገነት እንገባለን ነው። እግዚአብሔር የመረጣቸው ሁሉ ለሁሉ ነው እኩል የሰጠው። ያን ሕግና ትእዛዝ የጠበቁ ደግሞ ስርዓቱን የፈጸሙ ምስጢራትን የፈጸሙ ደግሞ ወደ እግዚአብሔር መንግስት ይገባሉ። የዛ ጅማሮ በልደቱ ተጀምሯል። ጥሩ ነው። እሱም በገባው መጠን ነው እንግዲህ የተናገረው። በጣም ጥሩ። እሺ፣ ሌላ አንድ ነገር እኔ ልጨምርላችሁ። ያላችሁን በአቅም ስለመስጠት አልተማራችሁም ከዚህ ታሪክ? ያላቸውን የሰጡት እነማን ናቸው? እኔ በነገርኳችሁ። እሺ፣ ጥሩ። እመቤታችንም ሰጥታለች። ከዛች እንኳን ከበረት ውስጥ የእሷ ቦታ ካልሆነው ምንም ከሌላት ላይ የሚበላ ሰጥታለች። በእርግጥ እመቤታችን የበረከት እናት ናት፣ የሚያልቅባት የለም። እንስሳቱ የነበራቸው ነገር ምንድን ነው? ትንፋሽ ነው የነበራቸው አይደል? ስለዚህ ትንፋሻቸውን ስጦታ አድርገው አቅርበዋል። ስለዚህ ያለንን ለተቸገሩት በዚያን ሰዓት ጌታ ሰው ሆኖ በመምጣቱ ነው የተቸገረው የበረደው በበረት ውስጥ የተኛው እንጂ እኮ እሱ ሁሉ ያለው አምላክ ነው። ግን ሰው ሆኖ ስለመጣ ሰው ብዙ የሚጎድለው ነገር አለና በዚያን ሰዓት ሲበርደው አይተው ለበረደው ደግሞ የሚያስፈልገው ልብስ ነው። እንስሳት ደግሞ ልብስ የላቸውም። ስለዚህ ምን አደረጉ ግን? ሙቀት ሰጡት ማለት ነው። አየር ሰጡት ማለት ነው። ስለዚህ እኛም ደግሞ በአቅማችን የተቸገሩትን ስናይ መርዳት ይገባናል። ስለዚህ ልደት ደግሞ ምን ይባላል ማለት ነው? የተቸገሩትንም የምንረዳበትን በዓል ነው ማለት ነው። ለተቸገሩትም ማሰብ ይኖርብናል። ለራሳችን ብቻ አይደለም፣ ለማታውቁት ቸግሮታል ለምትሉት ሰው መስጠት ያለባችሁ ቀን ነው በአቅማችሁ። ስለዚህ ይህንንም መያዝ ይኖርባችኋል ማለት ነው። ከልደቱ ጋር በተያያዘ ማንኛውንም ጥያቄ መጠየቅ ትችላላችሁ።
የኔ ጥያቄ በአሜሪካ ለምንድን ነው ዛፍ የሚሰቅሉት? እኛ ዛፍ ለምን አንሰቅልም?
ዛፍ ትሰቅላላችሁ እናንተ? የሚሰቅል አለ እዚህ? አትፍሩ፣ እውነቱን ንገሩኝ።
እና ለምን እኛ ነጭ እንለብሳለን?
እሺ፣ ሌላ ጥያቄ ነው እሱ የጨመረው ጥያቄ አንድ፣ ለምን ፈረንጆቹ በገና ቀን ቀይ ይለብሳሉ፣ እኛ ደግሞ ለምን ነጭ እንለብሳለን ነው። ጥሩ ጥያቄ ነው። ጥሩ ነው። ያልገባችሁ መጠየቅ ጥሩ ነው። እሺ፣ አንድ የመጨረሻ ጥያቄ መልሱን ከመመለሴ በፊት እዚሁ ጋር የገና ዛፍ ስታዩት ደስ ይላል አይደል? አይደል? አትዋሹም እናንተ ጎበዞች ናችሁ እኮ፣ ደስ ይላል፣ ያምራል ስታዩት አይደል? በጣም ጥሩ። እሺ እስቲ የገና ዛፍ ከጌታ ልደት ጋር እንዴት እንደሚገናኝ እስቲ ቢነግረኝ ጎበዝ ልጅ።
ቤት ስለሌለ እነሱን farm ውስጥ ነው የወለዱት እና farm ኦቹን ውስጦቹን እንደዚህ ዛፍ ነገር ነበረበት።
ስለዚህ ዛፎች መካከል ነው የተወለደው የሚል ሀሳብ አስበው ነው ዛፍ የሚያደርጉት ነው የምትይ? Farm ላይ ያለ ጌታ እዛ አካባቢ ስለተወለደ ነው ሀሳቡ። ያንቺ የሰማሽውን እኮ ነው። እንደዛ ነው። አይዟችሁ፣ ችግር የለም፣ መሳሳት ነው። ስትሳሳቱ ሁለተኛ ላለመድገም ትሰማላችሁ አይደል? ስለዚህ መጀመሪያ ማስማት አለባችሁ። ይኸውላችሁ ጥያቄውን የጠየቅኳችሁ ለምን መሰላችሁ? የጌታ ልደት ተብሎ ወይም ደግሞ በዓለ ልደት ተብሎ የሚከበረው የማን ልደት ስለሆነ ነው? እዚሁ ጥያቄው ላይ መልሶ አለ። የማን ልደት ነው? የጌታ ልደት ነው። የጌታ ልደት ደግሞ ለመከበሩ ዛፍ ምንም የሚያገናኘው ነገር የለም። ስለዚህ የጌታ ልደት የምናከብረው እንዴት ነው ካላችሁኝ፣ ወይ እንደ መላእክቱ ነው፣ ወይ እንደ እረኞቹ ነው፣ ወይ እንደ ሰብአ ሰገል ነው አይደለም የምናከብረው አይደለም። ከነሱ ተነስተን እረኞቹና መላእክት ምን አደረጉ ካላችሁኝ፣ በጋራ አንድ ላይ ምን አረጉ? ምን አረጉ? ንገሩኝ። እረኞችና መላእክት ምን አደረጉ? አንድ ላይ ዘመሩ አይደለ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ዘመሩ። በጌታ ልደት ቀን የማይቀር ነገር ምንድን ነው ካላችሁኝ፣ ልደቱ ወይም ባለ ልደቱ ወዳለበት ቦታ መሄድ እና ለዚህ ስላደረስከኝ አመሰግንሃለሁ፣ የተወለድከው እኮ ለኔ ብለህ ነው ብሎ ቤተክርስቲያን መምጣት ግዴታ ነው። ስለዚህ ዛፍ ከማቆም ይልቅ ግዴታ የሆነው የትኛው ነው? ቤተክርስቲያን መምጣት ነው። ግልጽ ነው አይደለ? ከዚህ ውጭ ያለ ይኸውላችሁ ሰዎች በአንድ ወቅት ይነሱና ምን ያደርጋሉ መሰላችሁ? አዲስ ነገር ይፈጥራሉ። ያ የሚፈጥሩት ነገር ባህላቸው ሊሆን ይችላል። የሰማችሁኝ ነው? ልብ አድርጉ። ምናቸው ሊሆን ይችላል? ባህል የሚባል ነገር ግን ሲፈጥሩ ወይ ስህተት ይሰራሉ ወይ ያጠናክራሉ። ስህተት የሚሰሩት ማለት ምንድን ነው? ቅድም እናንተ እንደጠቃቀሳችሁልኝ ከሆነ ባዕድ ነገር ከሆነ አምልኮ ጋር የተያያዘውን ከጌታ ልደት ጋር ለማገናኘት ይሞክራሉ። አንዳንዶቹ ደግሞ አይ አምልኮ ምንም አይሆንም ግን በቃ ስናየው ደስ ይለናል ብለው ደግሞ ቤታቸው ውስጥ ዛፍ ያቆማሉ። ግልጽ ነው አይደለም? ስለዚህ ይሄ ነገር ከባዕድ አምልኮ ጋር የተያያዘው ለማለት ምርምር ያስፈልጋል፣ ጥናት ያስፈልጋል። ግልጽ ነው፣ ገብቷችኋል? ሁለተኛው ነገር ግን ደግሞ በቀና መንፈስ ዛፍ አቁሞ ቤታቸው ውስጥ አይ ይሄ ጌጥ ነው ምንም ችግር የለውም ብሎ የሚሉ ሰዎች ደግሞ አሉ። እነዚህ ሰዎች ጋር ደግሞ ምን ችግር ታያላችሁ መሰላችሁ? ዛፉ ከሌለ ወይም ዛፍ ካልተተከለ ገና የተከበረ እስከማይመስለን ድረስ ውስጣችን ያድርብናል። አሁን ለምሳሌ እናንተ እንደው እርግጠኛ ሆኜ ብጠይቃችሁ ገና መድረሱ ትዝ ትዝ የሚላችሁ አንዱ ምን ስታዩ ነው? የገና ዛፍ ነው አይደል? የገና ዛፍ ነው አይደል? ግን የጌታ ልደት መድረሱን ትዝ ትዝ እንዲላችሁ የሚያስፈልገው ዛፍ ስታዩ መሆን ነበረበት? መሆን ነበረበት? አይደለም። ቤተክርስቲያን ስትመጡ ዝማሬውን ስትሰሙ ወይም ስለ ልደቱ የሚነገር ዜና ቤት ቦታ ሆናችሁ ስትሰሙ መሆን ነበረበት። ስለዚህ አሁን እኔ በአጭሩ የምነግራችሁ ነገር አይቻልም ብሎም ይቻላል ብሎም ለማለት በየቤታችሁ ያሉ ወላጆች ይወስናሉ። እንደ ቤተ ክርስቲያን ግን ያለው አስተምሮ ቤተ ክርስቲያን የጌታ ልደት ከዛፉ ጋር የሚያገናኘው ነገር አለ ብላ አታስተምርም። ገብቷችኋል? ግልጽ ነው። ስለዚህ እናንተ ቤታችሁ ውስጥ ለምሳሌ ዛፍ ይተከል አይተከል የሚል ጥያቄ ቢነሳ ማድረግ ያለባችሁ ምንድን ነው? አይተከልም ብትሉ ለምንድን ነው ግን አይተከልም የምትሉት? ምን ስለሆነ ነው?
ከኢየሱስ ክርስቶስ ልደት
አይገናኝም። አዎ። ጌጥ ነው ብትሉ ለምሳሌ ለፋሲካ ለትንሣኤ ጊዜ በዛፍ ቤት ይጌጣል እንዴ? ለጥምቀትስ? ለአዲስ ዓመትስ? ስለዚህ ዛፍ ለገና ብቻ ከሆነ የሆነ ነገር አለ ማለት ነው አይደል? የሆነ ትኩረት መሳቢያ ነገር ይፈለጋል ማለት ነው። አሁን እናንተ የበለጠ በተለይ እዚህ ሀገር ስለሆናችሁ የዚህ ሀገር ሰዎች ደግሞ ባህል አድርገው ይዘውታል አይደል? ባህላቸው ነው። እዚህ ሀገር ያሉ ሰዎች ባህል በተለያየ ነገር የሚገልጡበት ያን አስጊጠው ያደርጋሉ። ግን ጓደኞች አሏችሁ ትምህርት ቤት፣ ሌላ እምነት የሚያምኑ ወይም ተመሳሳይ እምነትም ቢሆኑ ሌላ ሀገር ዜጋ የሆኑ ሰዎች አሉ። እነዚያ ሁሉ ግን ስትመለከቷቸው ዛፉን ቤታቸው ተክለው ግን ትኩረታቸው ወደ ጌታ ልደት ያደርጋሉ። የሚያደርጉ ይኖራሉ። ግን አብዛኛው አጠገባቸው ያለ ሰው እንደዚህ ያደርጋል። ስለ ስጦታው፣ ስለ ዛፉ፣ ስለሚበላው ምግብ ነው የሚያወራላችሁ እንጂ ስለ ጌታ ልደት አይነግራችሁ። እናንተ ደግሞ በዓሉ የሚከበርበትን ዋና ነገር ስለያዛችሁ የጌታ ልደት ሲነሳ ስለማን ነው የምታወሩት? ስለ ጌታ ልደት። ለምንድን ነው ልደትን የምታከብረው? በጌታ ልደት ቀን ደስ የሚል ነገር ምንድን ነው ተብላችሁ ብትጠየቁ የ Christmas ዛፉ ማለት የለባችሁም። ደስ የሚላችሁ ነገር ምን መሆን አለበት? ከልደቱ ጋር የተያያዘው ነገር መሆን አለበት። ሌላ ጥያቄ አለ? ቅድም ቀይና ነጭ ብሎ የነገረኝ አለ አይደል? ነጭ በቤተ ክርስቲያናችን አሁን እንደለበስኩት እናንተም እንደለበሳችሁት የንጽህና ምልክት ነው፣ የብርሃን ምልክት ነው አይደል? ስለዚህ በጌታ ልደት ቀን ደግሞ የበዓላት ሁሉ ራስ ነው። ስቅለት፣ ትንሣኤ የምንላቸው ሌሎች በዓላት የመጡት ጌታ በመወለዱ ነው። ባይወለድ አይጠመቅም አይደል? አይደል? ባይወለድ አይሰቀልም፣ ባይወለድ አይነሳም አይደል? ስለዚህ የበዓላት ሁሉ ርዕስ ነው ተብሎ ወይም ዋና ነው ተብሎ ልደት ይከበራል። ስለዚህ በልደቱም ቀን በሌላውም በዓል ቀን እኛ ብርሃን ለብሰን መገኘት አለብን። እረኞቹ ምንድን ነው ያዩት? ከፊታቸው የመጣው ብርሃን የለበሰ ግዝፈቱ ለዓይናቸው ከዚህ በፊት አይተውት የማያውቁ መልአክ ከፊታቸው ቆመ ነው የሚለው። እነሆ ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ ንጉሥ ተወልዶላችኋል፣ ሕፃን ተወልዶላችኋል፣ በጨርቅ ተጠቅልሎ በበረት ተኝቶ ታገኙታላችሁ ብሎ ምልክት የሰጣቸው መልአክ ብርሃን ለብሶ ነው። እንደገና ኮከብ በዚያ ስትተከል በቤተልሔም ዘንድ ብርሃን ለብሶ ነበር ያ በረትና ዙሪያው ሁሉ። ስለዚህ ብሩህነት ብርሃንነት መገለጫው ደግሞ በነጣ ልብስ ነውና በነጭ ልብስ እናከብረዋለን። የነጮቹ ግን 100% እርግጠኛ ሆኜ መናገር ባልችልም ሳንታ ክላውስ ከሚባለው አሻንጉሊት ጋር የመጣ ይመስለኛል። ስለዚህ ቅድም የነገርኳችሁን በደንብ አስተውሉ። አሁን ስለ ገና አባትም ጥያቄ ያለው ሰው ካለ የገና አባት የመጣው ጌታ መወለዱን የሚያስረሳ ሆኖ ነው የመጣው። አሁን ገና ሲመጣ ሳንታ የሚለው ነገር ጭንቅላታቸው ውስጥ ትዝ ይላቸዋል ልጆች እንጂ ጌታ የሚለው ነገር ትዝ አይላቸው። ልክ ነኝ አይደለሁም? ልክ ነኝ አይደል? እሱ ደግሞ የተሳለው የተቀረጸው እናንተ ለምሳሌ ስዕል ስላችሁ በእርሳስ ከዚያ ቀለም ስትቀቡ አረንጓዴ ደስ ካላችሁ አረንጓዴ፣ ቀይ ደስ ካላችሁ ቀይ እንደምትፈጥሩት ሁሉ ቀይ ደግሞ ጎላ ብሎ ይታያል። ከነጭ ጋር ሲቀላቀል ደግሞ አይን ውስጥ ይገባል። ስለዚህ አንድ ወፍራም ሰውዬ ቀበቶ ያደረገ ላዩ ላይ እንደዚህ የጫነ ከዛ ከረጢት እንደዚህ የያዘ ተደርጎ ተሳለ። አሁን የገና አባት የምትሉት የሚታወቀው ስጦታ በመስጠት ነው አይደል? ስራው ጥሩ ነው፣ ግን ትኩረቱ ማስቀየሪያ ነው። ከጌታ ልደት ላይ ትኩረት እንድናደርግ ሳይሆን የሆነ ስጦታ የሚሰጥ አሻንጉሊት ላይ ትኩረት እንድናደርግ ተደርገናል። ስለዚህ እቤታችሁ ውስጥም እንደ ወላጆቻችሁ በዚያ አይጣሉኝም። እቤታችሁ ውስጥም ይሄ ጭስ ከሚወጣበት ስር ከገና ዛፍ ስር ስጦታ ቢቀመጥ እሱን ያስቀመጡት አባባና እማማ ናቸው። ዛሬ ቁርጡን ልንገራችሁ። እሺ፣ ማን ያስቀመጠው? ማን ያስቀመጠው? አባባና እማማ። ልጆቻቸው እግዚአብሔር ይስጥልኝ እንዲላቸው ማድረግ ሲችሉ የገና አባት እነሱም እኛም የማናውቀውን ማስቀመጣቸው እነሱም ትክክል አይደሉም። እሺ፣ አንዳንድ ብልጥ ልጆች እንደውም በጣም ስለሚጓጉ ስጦታውን ለማየት እንቅልፍ አይወስዳቸውም አሉ። ከዛ ሌሊት አባባ እማማ መኪና ትራንክ ውስጥ አስቀምጠው እናንተ ከተኛችሁ በኋላ ኮሽኮሽኮሽኮሽ ሲያደርጉ አንዳንድ ብልጥ ልጅ እንደዚህ ልናያይና የተቀመጠውን ከዛ ጠዋቱ ሳንታ መጥቶ ብስኩቱን በልቶ ወተቱን ጠጥቶ ሲባል አይመስለኝም፣ እኛ ተኝተን እናንተ ጓጓ ስታረጉ ሰምቻለሁ ብሎ በራሱ የሚነቃ ልጅ ደግሞ አይጠፋም። ግን አሁን እስኪነቃም እስኪባንንም ከመጠበቅ ለገና ቀን ስጦታ መስጠት ከፈለጉ የሚሰጧችሁ አባባና እማማ ናቸው ወይ ዘመድ ናቸው እንጂ ሳንታ የሚባለው አሻንጉሊት ቤትም አይገባም። እሺ፣ ለዛ ነው። ስለዚህ ይሄ የሆኑ ሀገሮች የፈጠሩት ባህል ነው እንጂ በቤተ ክርስቲያን ብዙ ቅዱሳን አሉ። በዚህ ጊዜ የሚጠቀስም ቅዱስ አለ። ለገና ስጦታ ባይሰጥም ግን ስጦታ በመስጠት ድሆችን በመርዳት የሚታወቅ ኒቆላዎስ የሚባል ቅዱስ እንደነበር ቤተክርስቲያን ታስተምራለች። ግን እሱ ከገና ጋር በቀጥታ አይገናኝም። ስለዚህ ለገና ቀን መታወስ ያለበት የጌታ ልደት ነው። እንደዚህ ከጌታ ልደት ውጪ ዞር የሚያደርጉ ነገሮች ካሉ መጠየቅ አለባችሁ።
ትኩረት ማድረግ አለባችሁ። እሺ፣ የመጨረሻ ለእናንተ ጥያቄ፣ አሁን እኔ ስላዘጋጀው እሱን ልሰጣችሁ ብዬ ነው። ምን መሰላችሁ? ለገና የሚያስፈልጋችሁን ዝርዝር አዘጋጅታችኋል? ስጦታ ይሄ ነው የሚያስፈልገኝ፣ ይሄ ይሄ ብላችሁ ለወላጆች ልትሰጡ ዝርዝር ሰጥታችኋል? እንደው ትንሽ እኔ ባቃልልላቸው ብዬ ነው። አላዘጋጃችሁም? እሺ፣ በጣም ጥሩ። የመጨረሻ መልእክቴ ማለት ነው፣ አያይዤ የምነግራችሁ ነገር ለበዓለ ልደት ወይም ለገና ስጦታ እርስ በርስ መሰጣጣት ወይም ደግሞ ወላጆች ለልጆች በተለይ ብዙ ጊዜ የሚያደርጉት ስጦታ ግዴታ አይደለም። እሺ፣ ሰምታችሁኛል? ቢሰጧችሁ ጥሩ ነው፣ ችግር የለም። አቅም ካላቸው ቢሰጧችሁ፣ አስበው ከሰጧችሁ በጣም ጥሩ፣ ትክክል። አለበለዚያ ግን ስጦታ ስላልሰጧችሁ ግን የገና በዓል ይቀራል ይቀራል። ስጦታ ስላልሰጧችሁ ብታኮርፉ ትክክል ነው ወይስ አይደለም? አይደለም። የጌታ በዓል ቅድም የነገርኳችሁ የፍቅር በዓል ነው። ስለዚህ እንኳን እናንተና ወላጆቻችሁ አይደለም የተጣላችኋቸው ካሉ ሁሉ ታርቃችሁ ነው የገናን በዓል ማክበር ያለባችሁ። ስለዚህ ቅድም ያልኳችሁ ሰባት ነገሮች ሰማይና ምድር፣ ነፍስና ስጋ፣ እግዚአብሔርና ሰው፣ እግዚአብሔር ሰውና መላእክት ሁሉ የታረቁበት በዓል ላይ እናንተ ስጦታ አልተሰጠኝም ብላችሁ ማኩረፍም ጭምር አይገባችሁም። ስጦታ መስጠት ካለባችሁ ግዴታ የሚሆነው እንደ ሰብአ ሰገል ለማን መስጠት ነው? ለማን መስጠት ነው? ለእግዚአብሔር መስጠት ነው። ልደትሽን አክብረሽ ታውቂያለሽ? ልደትሽን አክብረሽ ታውቂያለሽ? ልደት ያንቺ ልደት ታውቂያለሽ? 1 ዓመትሽ፣ 2 ዓመትሽ፣ 3 ዓመት፣ 4 ዓመትሽ ከጓደኞችሽ ጋር አክብረሽ አታውቂም? ታውቂያለሽ አይደል? የአንቺ ልደት ቀን ስጦታ የሚያመጣው ሰው ሁሉ ስጦታውን ለማን ነው የሚሰጠው? ለእሷ። ምክንያቱም ልደቱ የማን ስለሆነ? የእሷ ስለሆነ። አሁን ገና የምናከብረው የማን ልደት ነው? ስለዚህ ሁሉ ሰው ስጦታ ቢሰጥ ለማን ነው መስጠት ያለብን? ለእግዚአብሔር ነው። እኛ እኮ እኛ ካልተሰጠን ብለን ነው ድርቅ እያልን ያለን። እሷ ባከበረችው ልደት እንዲህ ይህ ስጦታ ቢሰጠኝ ብሎ እንደ ሕፃን ልጅ ብሎ ማልቀስ እንደማለት ነው። ስጦታው ለማን ነው የሚሰጠው? ለእግዚአብሔር ነው። ስለዚህ እግዚአብሔርን ደግሞ በአካል ካላገኛችሁት ምን አማራጭ አላችሁ መሰላችሁ? እኔ በድሆች እጅ ላይ አድሬ ስጦታችሁን እቀበላለሁ፣ ደግሞ በእናንተ ላይ አድሬ ስጦታ እሰጣለሁ አለ። ስለዚህ እንድንሰጥ የሚያደርገን እሱ ነው። ለድሆች ደግሞ ለተቸገሩ ስንሰጥ ደግሞ የሚቀበለው ማን ነው? እሱ ነው። ስለዚህ በልደቱ ቀን ለተቸገሩ ስንሰጥ እግዚአብሔር ስጦታችን አድርጎ ይቀበልልናል። አለዛ ደግሞ ለቤተ ክርስቲያን መባ መስጠት ነው። እና ስጦታ አያስፈልግም አይደለም እያልኩ ያለሁት። ደስ ካለው ሰው ሊሰጥ ይችላል። ወላጆቻችሁ ደስ ካላቸው ሊሰጧችሁ ይችላሉ። ነገር ግን ወላጆቻችሁ ሁሌ ሰጪ ናቸው። አስፈላጊ ነው ባሉ ሰዓት ወላጆቻችሁ የግድ ገናን አይጠብቁም። በየትኛውም ጊዜ ያሟሉላችኋል። ስለዚህ የገና በዓል የግዴታ ወላጆች ለልጆች፣ ልጆችም ቢሆኑ ለወላጆች ስጦታ የሚሰጡበት ግዴታ በዓል አይደለም። ደስ ስላለን ግን ማድረግ ይቻላል። ስለዚህ በስጦታ እንዳትከፉ ደግሞ የመጨረሻ መልእክቴን ለማስተላለፍ ነው ለማለት ነው። እግዚአብሔርን ደስ የሚያሰኝ ስራ ብቻ እንድንሰራ አምላካችን እግዚአብሔር ይርዳን። አሜን አትሉ ሁላችሁ? አሜን። እሺ፣ ሁልጊዜ ልጆቼን ቤትም ቦታ ያሉትን እንደምላቸው እናንተም ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ። ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ አገራችን አገራችሁ ማለት ነው። በጣም ደስ ብሎኛል። እግዚአብሔር ያሳድጋችሁ። ደግሞ ሁልጊዜ ለመገናኘት ያብቃል።